በኢትዮጵያ በታሪክ መዛግብት ውስጥ ማዕድናት፣ ነዳጅ፣ ጥንታዊ የሕክምና ጥበብ እንዲሁም ጥንታዊ ጽሑፎች በኢትዮጵያ ታሪክ አምድ ውስጥ ተቀምጠው እንዳሉ ይታመናል። ይህን ታሪክ የሚያጠና፣ ለትውልድ የሚያስተላልፍ፣ የሀገር ፍቅር፣ የወገን ክብር ያላቸው፣ ለእምነታቸው ቀና የሆኑ አባቶች እንዳሉ ይታመናል። ታዲያ ይህን ለመጠቀም ትውልዱና አባቶች የሄዱበት መንገድ ምን ይመስላል? ለዚህ ታሪክ የተመረጡ ልጆችስ ምን አደረጉ?
ፋይሉ የት ነው ያለው?
እሺ በቃ ቤዛ፣ ለዳዊትም ደውሉለት።
ስሜ ዳንኤል ይባላል። ተማሪ ነኝ። በተፈጥሮዬ ታሪክና ቅርስ ነገሮች ይመስጡኛል። ፈጣሪ ይህን አይቶ ነው መሰል በምወደው ስራ ላይ እንድሳተፍ አባ ገብረ ኪዳን ትልቅ አስተዋጽኦ እያደረጉልኝ ነው። ቅርስ ብዙ አይነት ነው። እኔና ጓደኞቼ የምናጠናው ጥናት ሀገራዊ ሀብትንና እውቀትን ያማከለ ትልቅ ጥበብ ስለሆነ በጣም ደስተኛ ነኝ። እኔና ጓደኞቼ የተሰጠነው ይህ ትልቅ ተልዕኮ ተሳካ ማለት ለሀገሪቱ ትልቅ አስተዋጽኦ ያበረክታል። ተሙ ይባላል። በጣም ጎበዝ ልጅ ነው። ታሪክና ቅርስ ነገሮች ይመስጡታል። አባ ገብረ ኪዳን መርጠው ከላኩልን ውስጥ አንዱ ነው። ትንሽ የሚያስጠላ ባህሪ ያለው፣ ሲበዛ ተጠራጣሪ ነው። አንዳንዴ የራሱ የሚጠራጠር ይመስለኛል። መጽሐፍ አብዝቶ ይወዳል። አንድ አባባል አለው፣ መጽሐፍ ሙሉም ጎዶሎም ያደርጋል።
ቤዛዊት ትባላለች። የኮምፒውተር አቅሟና የቴክኖሎጂ አጠቃቀሟ ሁሌም ያስገርመኛል። ለነገሮቹ ቦታ ትሰጣለች። ሁሌም ቢሆን አትኩሮቷ ስራዋ ላይ ነው። አባ ገብረ ኪዳን ከመለመሉልን አንዷ ወጣት ናት። ሁሌም አንድ የሚገርም አባባል አላት። ስደጋግሞ ከመስማቴ የተነሳ ሸምድጄዋለሁ። እስኪ ትንሽ ልበልላችሁ። በፈዘዘ ዓለም በደነዘዘ ሀገር እንደ ንቃት ያለ የሚያስቀጣ የለም። በአንቀላፋ ትውልድ ለጥ ባለ ሀገር መንቃት ልክ አይደለም። ዳዊት ፈጣን ልጅ ነው። ነገሮችን የሚያይበት መንገድ ግን ውስብስብ ይላል። አንዳንዴ ስልቹ፣ አንዳንዴ ደግሞ ቆራጥ ይሆንብኛል። አባ ገብረ ኪዳን መርጦ ከላኩልን አንዱ ነው። ነገሮችን በመጠራጠር የሚከውን ይመስለኛል። ሁሌም ቢሆን እናቱን ይወዳል፣ ያከብራል። ለእናቱ ያለው ፍቅር ጥልቅ ነው። እናቱ ታማበታለች፣ ለማሳከም ብዙ ይደክማል። ግን አንድ አባባል አለው። ሀገሩን ይውደድ አይውደድ፣ ይችን አባባል ግን ሁሌም ታስገርመኛለች። ሀገሬ ድመት ናት ወልዳ የምትበላ፣ መርጣ ካልገደለች አይኗ የሚቀላ። ምን ነው ችግር አለ?
ዳኒ፣ ዳዊትን ግን ታምነዋለህ?
ከሞላ ጎደል።
እኔ ግን ምንም ደስ አላለኝም።
እንዴት?
ብቻ እናንተ ያልታያችሁ፣ እኔ ግን የታየኝ ነገር አለ።
አይተሙ፣ አንተ ደግሞ ጠርጣራ ና።
እነሱም ብሎ የሀገር ተቆርቋሪ። አሁን ስልችት ነው ያለኝ። ይህም ፋይል ባገኘ ነውና እኔም እናቴን አሳክሜ ወደ ውጭ በወጣው። እነሱም ብሎ የሀገር ተቆርቋሪ። ሲጀመር ለዚህ ህዝብ ማን ሊቆረቆርለት ይገባዋል? የማይረባ ትውልድ።
አንተ ነህ? አስደነገጥከኝ እኮ።
ተሳካ?
አዎ ተሳካ።
አንበሳ።
ተሳክቷል። አሁን ይህን ፋይል ይዘን ትልቅ ትልቅ ስራ እንሰራለን። እንሂድ እንሂድ
እንሂድ። እንሂድ።
ሀገርና ትውልድ። የዘመናዊ ስልጣኔ ግብና ኃይል ገንዘብ ነው። ኃይልና ገንዘብ ቅድሚያ ባደረገ ግስጋሴ ውስጥ ከፍቅር ይልቅ ጥላቻ ይነግሳል። ከመከባበር ይልቅ መናናቅ ይንሰራፋል። ከወዳጅነት ጠላትነት ይበረታል። የመንፈሳዊ ስልጣኔ የተመሰረተው ደግሞ ፍቅር ላይ ነው። ፍቅር ደግሞ የሰብአዊነት ቁልፍ ነው። ፍቅር የሌለው ህብረተሰብ ደግሞ ሰውን ከመንቀፍ ሀሳብ መቀበል አይወድም። ሁሉም እኔ ልቅደምን ያመለክታል እንጂ። ሀገርና እምነት የምንለው ዶግማ አይገነባም። በእኔ ልቅደም ደግሞ ሀገር አይገነባም። እኛ የተሰጠን የታሪክ አምድ አንዱን ቅርስ ፈልጎ የማግኘት ነው። ይህ ቅርስ የተለያዩ ነዳጆችን፣ ማዕድናትንና ሀገር የስልጣኔ ምንጯን የምታገኝበትን ድንቅ ጥበብ የመፈለግ እምቅ ችሎታ ነው። ታዲያ ይህን ሀገር መገንባት የሚቻለው ትውልድ ላይ መስራት ሲቻል ነው ይሉናል አባ ገብረ ኪዳን።
Hello, Mr. Frank.
Hello, Mr. Dan. Are you done?
The work is done and the file is in my hands.
I will come to Ethiopia tomorrow. You will take money as soon as you give me the file.
Okay, bye. እንደሰማችሁት ለፈረንጁ ፋይሉ በእጄ ይገኛል ብየዋለሁ። ስለዚህ ይህ ፋይል እስከ ነገ ወደ ማታ ድረስ በእጃችን መግባት አለበት። ተጠንቀቁ። ሶስቱንም በአይነ ቁራኛ እንድታዩቸው እፈልጋለሁ። ሌላው ፋይሉ በብራና በወረቀት ምናምን የተቀመጠ ነገር አይደለም። በ digital flash ነው የተቀመጠው። ገብቷችኋል?
ገብቶናል አለቃ።
ጥሩ። ሌላው አንተ ዳኒን ጠሯዋለሁ። ጫካው ላይ ሆኜ ስደውልለት ይመጣል። ያኔ ሳያስበው ትመተዋለህ። እንዳያይህ ከመታው በኋላ መጋዘን ውስጥ ወስዳችሁ ትንሽ ማሸት ትችላላችሁ። ከዛ በኋላ እኔ እመጣለሁ። ነግሬያችኋለሁ። እዚህ ስራ ላይ ምንም አይነት ስህተት ባገኝ እናንተን አያድርገኝ።
ምንም ሀሳብ አይግባ አለቃ።
ጥሩ፣ በቃ አንቀሳቀሱ፣ ወደ ስራ።
የሀገራችን ሁኔታ ከዕለት ወደ ዕለት እየተባባሰ በመንጋነት ማመን፣ በዘር መጫረስ፣ በሃይማኖት መከፋፈል እየታየበት ይገኛል። ይህ ነገር የሚያመለክተው እኔ ምን አገባኝ የሚለው እሳቤ ይመስለኛል። ኑረዲን ኢሳ ግጥሙ ላይ እንደጻፈው እኔ ምን አገባኝ የምትሉት ሐረግ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ እንደገና እንዳለው ሁላችንም ስለ ሀገራችን ይመለከተናል። ይህን ሳስብ ደግሞ ተስፋ ይታየኛል። አንድ ንጉሥ አማካሪውን ቀለበቱ ላይ ጽሑፍ እንዲጽፍለት አዘዘው። ይህም ጽሑፍ ሳዝን የሚያስደስተኝ፣ ስደሰት የሚያሳዝነኝ ይሆን አለው። አማካሪውም ቀለበቱ ላይ እንዲህ ብሎ ጻፈ። ይህም ጊዜ ያልፋል። አዎ ሁሉም ያልፋል፣ ግን እስኪያልፍ ያለፋል እንደሚሉ ሊቃውንቶቹ ሁላችንም በመደማመጥ፣ በመከባበር፣ እርስ በእርስ ሀሳብ በማንገስ ብንሰለጥን ከመሰይጠን ይልቅ ሰልጥነን ሀገር መገንባት እንችል ነበር ብዬ አምናለሁ።
አሎ።
አሎ ዳኒ።
ወየ ዳዊት።
እባክህ እናቴን አመማት።
ምን?
በጣም አስጠልቶኛል፣ ደብሮኛል ዳኒ።
አሁን አንተ የት ነህ?
እዛ ሁሌ ከምንቀመጥበት ጫካ ነው ያለሁት።
መጣሁ። ልብስ ቀይሬ መጣሁ።
እሺ እጠብቅሃለሁ።
እሺ መጣሁ መጣሁ፣ ጠብቀኝ።
ከባድ ጊዜ ይፈትናል እንጂ አይገልም።
ዳዊት፣ በውስጥ ነህ? ምን ትሰራለህ በዛ? እሺ መጣሁ መጣሁ።
ለቦስ ደውልለት። ይህ ልብስን ደግሞ ቶሎ ቀይርና እንውጣ።
እሺ።
ለቦስ፣
ስራችንን በተገቢ ሁኔታ ጨርሰናል። እሺ እሺ።
ፋይሉ የት እንዳለ ታወጣለህ። ሁሉንም ታወጣለህ። እንውጣ።
ትናንት፣ ዛሬና ነገ በታሪክ ገመድ መጋመር ተስኗቸዋል። እልፍ ትውልድ አልፏል። እልፍ ትውልድም ተተክቷል። በተባረከ መሬት ያልተባረከ ዘር ተዘርቷል። አንበሳው አንቀላፍቷል። በቀቀን ይጮኻል። ማንም አድማጭ የለውም። ሁሉም ሰው ያወራል። ማንም የእናቴ ልጅ ልጅነት የለውም። ብቻ ልጅ ነኝ ይላል። ማንም ሰው ሳይጠይቅ መላሽ ነኝ የሚለው ጥያቄ ፈጥሮ መልስ ይተነትናል። ቁም ነገር የሌለው ሐሳብ ያደራጃል። ሊበላ የማይችል ዘር ይሰበስባል። እኔም የእናቴ ልጅ ዘመኑን መስዬ ጨለማ ለብሼ መልስ ባገኝ ብዬ ጥያቄ አንስቻለሁ።
እቺ ሀገር በክፎች ሀሳብ ለመጥፋት በመንደርደር ላይ እያለች ሰነዱን ይዛችሁ ሀገር ልታድኑ። ለምን ዳዊት እንደተባልኩ ታውቃለህ? ምክንያቱም በብዙ ሰዎች ልብ ላይ ስለነገስኩ ነው።
ዳዊት እረኛ እንደነበር እናስቅ።
ምን?
ዝጋ! አሎ ቤዛ፣
ወይ ተሙ፣
ተጠንቀቂ። ዳዊት ዳንኤልን አግቶታል።
ምን ተሻለ? ፋይል እኮ መድረስ አለበት በጠዋት።
ስነግራችሁ አልሰማላችሁኝ እንጂ ድሮውንም ጠርጥሬው ነበር። አሁን የት ነሽ አንቺ?
እኔ ከማዕከሉ ፋይል እየገለበጥኩ ነው።
እስኪ ወጣ ብለሽ አካባቢሽን ለመቃኘት ሞክሪ።
ወደ ውጪ? እሺ፣ እሺ፣ እሺ። ተሙ ቆይ አንዴ ጠብቀኝ።
አየሻቸው?
አዎ ተሙ፣ አዎ አየኋቸው።
የት ማምለጥ እንዳለብሽ ለአንቺ አልነግርሽም።
እሺ ተሙ፣ እሺ ገባኝ። እሺ አሁን ፋይሉ ኮፒ አድርጎ ጨርሶልኛል።
አሎ፣
Hello፣
እየተከታተላችሁ ነው?
አዎ።
ስንት ሰው እስካሁን ወጥቷል?
አንድ ተማሪና አንድ ሰራተኛ ወጣለች።
ደደብ! ሁሉም ሰው ሲወጣ ሆነ ሲገባ ገብታችሁ እዩ አላልኩም?
እሺ boss፣ እሺ፣ እሺ።
Hello ተሙ።
Hello፣ አመለጥሽ?
አዎ እየወጣሁ ነው።
እንዴት ወጣሽ?
የት ነው ያለ?
አላውቅም።
እናቴ ልትሞትብኝ ነው።
እናቴ።
አይዞ ልጄ፣ እድናለሁ።
አሉ።
Hello boss፣ እየፈለግናቸው ነው። እንደምናገኛቸው ደግሞ እርግጠኛ ነኝ።
እና?
ምንም ሀሳብ አይግባ boss።
በጣም ጥሩ። ይህን ፋይል ይዛችሁ መጣችሁ ማለት እኔም እናንተም የተሻለ ህይወት እንኖራለን። ከዚህ በኋላ ይህች ሀገር ኖላዊ አያስፈልጋትም።
ለምን ነው ኖላዊ የሚያስፈልጋት?
ምክንያቱም ሎሬቱ ከአረም ጋር የበቀልን ጊንጦች፣ ከእንክርዳድ ጋር የበቀልን ዘሮች ብሏል። እቺ ሀገር ለዜጎቿ አትሆንም። ሌላው ሀገር በደረቅ በረሃ ላይ ደመና እየገዛ ለህዝቡ ዝናብ ያዘንባል። እቺ የኛው ሀገር ግን ጣና ዳር ቁጭ ብላ የ3 ወር ዝናብ ትጠብቃለች። እናቴን ማሳከም አለብኝ። ምክንያቱም እኔ መኖር የምችለው እሷ ስትኖር ብቻ ነው።
እስከ መቼ? እስኪ ንገረኝ፣ እስከ መቼ? አባቶቻችን ባያረጉት አያቶቻችን ያረጉት ግን ትልቅ ታሪክ ነው። ታዲያ የእነሱን ታሪክ ማስቀጠል ሲገባን ይኸው ዛሬም እርስ በርስ በመናቆር፣ በመጣላት፣ አንዱ ለአንዱ ክፋት በማሰብ፣ ሺ እንጀራ ላይበላ ሺ ክፋት እያሰበ እስከ መቼ ንገረኝ። እኛም እኮ ትውልድ ነን።
እኔም ትውልድ ነኝ። ነገር ግን እኔ ልጅ መውለድ አልፈልግም። ምክንያቱም ልጄ እኔ ባደግኩበትና እኔ ባለፍኩበት መንገድ እንዲያልፍ አልፈልግም።
ለዚህ እኮ ነው ሀገር እናድን ትውልድ እንገንባ የምልህ። ያልተበረዘ ትውልድ ስንገነባ ቅርሳችን ሀብታችን ተጠቅመን ነገ የተሻለ ሰው እንሆናለን።
Hello boss፣
ምን ላይ ደረሳችሁ?
ትንሽ ብቻ ነው የቀረን፣ ልንደርስባቸው ነው።
ጥሩ፣ በጣም ጥሩ። ከዚህ በኋላ ሁሉም ነገር መልካም ይሆናል።
ለአባ ደወልክለት? ለኑርሴንስ?
ችግር የለውም ጨርሻለሁ። ሳበው ሳበው።
ዳዊት ዳዊት እንካ። ዳዊት፣ ምክንያቱ ቢገባኝም የመጣበት አግባብ ግን ልክ አይደለም። አዎ ልክ ነህ። ሁሉም ጥፋት አለበት። ሁሉም የራሱ ችግር አለበት። ግን ይህ ፋይል ሀገር የሚያድን ፋይል፣ እኛ አባቶቻችን እንዳጠፉት እኛ ማጥፋት የለብንም። ቢቻል አያቶቻችን የሰሩትን በእነሱ እጥፍ ልክ ነው። ግን እኛ ከአረም ጋር ያፈራን ጊንጦች ቅድም እንዳልከው ሆንና እውርና ምሁሩ ያልተለየበት ሀገር ላይ ተቀምጠን ጥሩን ስንሰራ እየተነቀፍነ፣ መጥፎውን ስንሰራ እየተወደስነ፣ ውሸት በነገሰባት ዓለም ተቀምጠን ይህ እንዴት ትጠብቃለህ? እኛ እኮ ወንድሞች ነበርን።
እስከ መቼ? እስከ መቼ? ልጆች በተስፋ ሀገር የኖሩ ጠብ የሚል ነገር የለም።
ትክክል ነህ። ሁሉም የቤት ስራውን ቢወጣ ይህ ሁሉ ችግር አይፈጠርም ነበር። ስለዚህ ወደ መፍትሄው አካል መሄድ አለብን። እኛ ራሳችን እንወጣ፣ ከህሊና ዕዳ እንትረፍ። ወንድም ዳዊት፣ ስለዚህ ሁሉም መልካም ይሆናል። ግን አንድ ነገር አለ። እናትህ ትድናለች። እመነኝ ዳዊት፣ እናትህ ትድናለች። አንተም ከስህተት ትማራለህ። ማረሚያ ቤት ሆነህ ራስን ታደምጣለህ።
እና ዜጎቿን የማያከብሩ የህግ አካላት ካሉበት እስር ቤት ውስጥ ልታስገባኝ ነው?
አይዞህ፣ ሁሉም የጊዜ ጉዳይ ነው። እና ጓደኛዬ ኑርሴን መጥቶ ይወስድሃል። እሱ ጥሩ እንክብካቤ ያደርግልሃል። እመነኝ ዳዊት፣ እናትህ ትድናለች፣ እኛም እንድናለን።
ተሙ! አልሄድም፣ አልሄድም። አንዱን ጥሎ አንዱን መውሰድ የለም።
ሂጂ አምልጭ።
እባክህ ለመነሳት ሞክር።
አምልጭ።
ፋይሉ የት ነው?
ልቀቀው አንተ!
ፋይሉ የት ነው?
እንደዛ ልጅ አታቆለማምጠው። ንገረኝ እኮ ነው፣ ፋይሉ የት ነው ያለው?
ይሄው፣ ይሄው፣ ይሄው።
በጣም ጥሩ፣ መልካም። ፍላሹን እንጂ እናንተ ጋር ችግር የለብኝ።
ለምን ሰጠሻቸው? ለምንድን ነው ይሄ ሁሉ ልፋታችን መና ሆነ እኮ።
አይ ተሙ፣ ፋይሉን የሰጠኋቸው መሰለህ እንዴ? የአሁኑ ትውልዶች እኮ ሞኝ አይደለንም። ይሄው ፋይሉ።
አልሰጠሻቸውም እንዴ? አንቺ እኮ ጀግና እኮ ነሽ።
ጀግኒት በሚለው ይቀየርልኛል።
እሺ አሁን ምንድን ነው የምናደርግ?
በቃ ወደ ሎዛ እንሂድ። ተነስ።
እኔ አላምንም። ምንድን ነው የሚል ታውቃለህ? ይኸው እስኪ፣ ይኸው እስኪ።
ፋይሉ እኮ እናመሰግናለን ብቻ ነው የሚለው።
ወይኔ ሰሩልን ማለት እኮ ነው። ቆይ እሺ ምን ማድረግ አለብን?
አላውቅም ምን እንደምናደርግ።
አለቃችን ከሰማ ይገልናል። ያለ ጥርጥር ነው የሚደፋን።
ስልክ ተደወለ። አሎ፣ አቤት። ምን? ፖሊስ? ዳዊት ተያዘ? እኛንም እየተከታተሉ ነው፣ እየተከታተሉ ነው። ማምለጥ አለብን።
ቤዛ ነኝ። ዳኔ ደህና ነህ? የት ነው ያለኸው? አዎ እዛ ነኝ፣ ሎዛ ማርያም ነኝ። ተሙ ሄዷል፣ ይዘውት ሄደዋል። ደህና ነው። እሺ እየጠበቅኩ ነው። አዎ አባም አሉ። እሺ እሺ።
የቅድሙ ነገር አልገባኝ። ተሙ የት ሄዶ ነው?
ተሙን መሪጌታ ይዘውት ሄደዋል። ደህና ነው።
እና በጣም ተጎዳ?
አይ ደህና ነው።
የሚገርምሽ ነገር ዳዊት ያደረገው ትክክል አልነበር። ምክንያቱም ቢገባን እናቱ ብትታመምበትም ይህን ፋይል ግን ለባንዳዎች ሽጦ ሀገር ለመበተን ነበር የሚጥረው። እግዚአብሔር እኛን አገዘን እንጂ ይህ ፋይል ወድቆ ነበር። የብዙ ጊዜ ምኞታችን ከስሮ ነበር። እና ቤዛ አንቺም ተሙም የከፈላችሁለት መስዋዕትነት ዛሬ ይኸው ደርሷል። ፋይሉ መቼም ካንቺ ነው።
አዎ እኔ ጋ ነው።
መልካም፣ ነገ የተሻለችን ሀገር እንገነባለን። አባ ሲጨርሱ እሳቸውን የምናወራቸው ነገር አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሁሉ ሰላም ነው አባ። ያ ያሳደግነው ሕፃኑ ልጅ ዲበኩሉ እኮ ፍላሹን ተቀብሎ ትልቅ ስራ ሰራልን። አዎ እርስዎም አላሳፈሩንም።
ገብረስላሴ ወለተ ማርያም፣ እንዴት ናችሁ?
አቤት አባ።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እንዴት ነው የላኳችሁን ተልእኮ በደንብ አሳክታችሁ መጣችሁ?
አዎ አባ፣ እግዚአብሔር ይመስገን።
እኔም እኮ እንደምታኮሩኝ እና እንደማታሳፍሩኝ ተማምኜ ነው እናንተን የላኳችሁ።
እውነት ነው፣ እውነት ነው አባ።
ግን መቼም ክርስቲያን ሳይፈተን አንድን ነገር መድረስ ስለማይችል ፈተና እንደገጠማችሁ እንዲሁ ታይቶኛል። ከዛ ፈተና ሁሉ አምልጣችሁም ድል ነስታችሁ በክርስቶስ ድል ነስታችሁ እንደመጣችሁም ታይቶኛል።
ትክክል አባ።
እንደው እንዴት ነበረ ጉዟችሁ? እንዴት ነበር እስኪ ግለጹልኝ።
አባ ያው ብዙ ተቸግረናል። ይሄን የሀገር ፋይል ለማምጣት ብዙ ደክመናል። እርስዎም ያውቃሉ። ይህ ፋይል ሀገር የሚያድን ነገን የተሻለ ትውልድ የሚያፈራ ነው እና ወንድማችን ዳዊት ባልጠበቅነው ምክንያት ይሄን ሲፈጽምብን፣ እኛ ግን ከእግዚአብሔር ጋር በድል ተወጠነዋል። ለዚች ሀገር ሁሉም ሁሉም ኖላዊ መሆን አለበት አባ። ራሳችን ሀገራችን ካልጠበቅን፣ ካልተሳሰብን፣ ካልተዋደድን እርስዎ እንዳስተማሩን መቼም ይሆን አይደለም እና እግዚአብሔር ረድቶን ፋይላችን በእጃችን አስገብተን ለወደፊት ለቀጣይ ለሚመጣው ትውልድ ጥሩ አቅምና ጥሩ ቅርስ ማስረከብ እንችላለን። ፋይሉን ይዘሽዋል አይደል?
አዎ ይዤዋለሁ። ይኸው አባ።
ጎሽ ልጆቼ፣ ጎሽ ልጆቼ፣ በእውነት ክርስትና ማለት እንደዚህ ነው። ክርስቶስ ራሱ ተፈትኖ ተፈተኑ፣ መከራ ተቀብሎ መከራ ተቀበሉ፣ ተርቦ ተራቡ፣ ተሰዶ ተሰደዱ፣ እኔ እስከ ሞት ድረስ እንደታመንኩ እናንተም እንዲሁ እስከ ሞት ድረስ የታመናችሁ ሁኑ። ምንም ምንም ነገር የማይበግራችሁ ጽኑዓን ክርስቲያን እንድትሆኑ ክርስቶስ ምሳሌ አድርጎ ሰጥቶናል። ይሄንን ደግሞ በተግባር አሳይታችኋልና እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
በእውነት በሮሜ 8:35 ላይ መኑ ኢያድጋ ፍቅሩ ለክርስቶስ ይላል። ከክርስቶስ ፍቅር ማን ነው እኛን የሚለየን? እራብ ነው? ጥማት ነው? ስደት ነው? እንግልት ነው? ስቅለት ነው? ሞት ነው? ማን ነው እኔን ከክርስቶስ ፍቅር የሚለየኝ ብሎ ሐዋርያው ጳውሎስ እስከ መጨረሻ ድረስ ታምኖ የተገኘ ታላቅ ቅዱስ አስተማሪ መምህራችን ጳውሎስ የተናገረው ቃል ነው እና እናንተም ከእኔ ስትለዩ ስልካችሁ መልካችሁ ያማረ የተዋባችሁ ናችሁ ነበረ። አሁን ግን ተፈትናችሁ ስትመጡ ፊታችሁ ተጎሳቁሎ የተለየ መልክና ገጽታ ይዛችሁ መጣችኋል። ይሄ ስለ ክርስቶስ ፍቅር ያደረጋችሁት ነው። በምድርም በሰማይም ትልቅ ጸጋውን አግኝታችኋልና በዚህ ደስ ይበላችሁ። የተቀበላችሁት መከራ ለክብር ነው። የተቀበላችሁት መከራ ለጸጋ ነው። ስለዚህ ምድራዊን ነገር ሳይሆን ሰማያዊን ነገር ሽታችሁ ይህን ሁሉ መከራ ተቀብላችሁ በመምጣታችሁ ያ አብሬ የላኳችሁ ዳዊትስ እንዴት ነበረ?
አባ ዳዊትማ ሀገሩንም ምኑንም ለእናቱ ሲል ኪዷል። እረዳዋለሁ፣ ምክንያታዊ ነው፣ ለእናቱ ሲል ነው። ግን ይህ ፋይል የኢትዮጵያን ወጣቶች የሚያድንበት ትልቅ ፋይል ነው። ለዚህ ነው እርስዎ እንደመከሩን ኖላዊ ብለን ፋይሉን በእጃችን ያስገባ ነው።
እግዚአብሔር እናንተን አዘጋጅቷችሁ ይሄው ይህንን የመሰለ ተጋድሎ ተጋድላችሁ ይህን የመሰለን የአባቶቻችሁን ቅርስ ይዛችሁ እንድትመጡ የፈቀደው። ስለዚህ ይሄ ትልቅነት ነው፣ ጸጋ ነው፣ ክብር ነው። ልትኮሩበት ይገባል እንጂ ልትሳቀቁበት አይገባም። ዳዊት ግን መጽሐፍ እንደተናገረው ከዓለም ተለይቷል። አንተ ገብረስላሴ እንደተናገርከው በእውነት ስለ እናቱ ምክንያታዊ ሆኖ ነው ብሏል። አዎ ምክንያት ለአዳምና ለሔዋንም አልበጀም። መርገምን አመጣባቸው። እስከ 5500 ዘመን ድረስ ለትውልዱ የሚተርፍ መርገም ይዘው ነው የመጡ። ስለዚህ እንደውም በክርስቶስ በኪደተ እግሩ እየተንቀሳቀሰ ባለበት በሚያስተምርበት ሰዓት እየመረጠም ኑ ተከተሉኝ እያለ ባለበት ሰዓት አንዱን ባረከውና በልና ተከተለኝ አለው ይላል። ተመልከቱ። መከተሉን እከተልሃለሁ፣ ነገር ግን አባቴ በጠና ታሟል መሞቱ አይቀርምና አባቴን ቀብሬ ልከተልህ አለ።
ሙታንን ሙታን ይቀብሯቸዋል፣ አንተ ግን ተከተለኝ ነው ያለው። ተመልከቱ፣ አያችሁ። ስለዚህ ለምንሞተውም ለምንኖረውም እግዚአብሔር ሰዓቱን አስቀምጧል። ጊዜ ገቢር ለእግዚአብሔር ይላልና ዳዊት። ልጁ ሰለሞን ደግሞ ቦ ጊዜ ለኩሉ ብሏል። እግዚአብሔር ስራውን የሚሰራበት ሰዓትና ጊዜ አለው። እንደገናም ቦ ጊዜ ለኩሉ ያለው ደግሞ ሰለሞን ምንድን ነው ያለው? ለሁሉም ጊዜ አለው አለ። ለመብላቱም፣ ለመጠጣቱም፣ ለመዝናናቱም፣ ለመተኛት፣ ለመስራት፣ ለመነሳት፣ ለመኖር፣ ለመሞት ጊዜ አለው ብሏል። ሁላችንም እድሜያችን በዚህ የተወሰነ ነው። ስለዚህ ልንጨነቅ፣ ልንጠበብ፣ ልንረበሽ የማይገባን መሆኑን መጽሐፍት አስቀድሞ ተናግሯል። ሕይወታችን በሙሉ የተመዘነችው በፈጣሪ እጅ ነው። ስለዚህ እናንተም ብቻ አይደለም ያዳናችሁት፣ ትውልዱን ሁሉ አድናችሁታል። እሺ እንግዲህ የሰማነውን በሙሉ የነገርኳችሁን በሙሉ ተቀብላችኋል። እችን ፍላሽ እንዳመጣችሁ ደግሞ የመጀመሪያውን ግዴታችሁ ተልኳችሁን እንደፈጸማችሁ አሁንም ሌላ ደግሞ ተልእኮ የበለጠ የምትፈተኑበት ተልእኮ ፈጣሪ አዘጋጅቶላችኋልና ይሄን ደግሞ ተልእኮ በተግባር ፈጽማችሁ ለማምጣት እንዲያበቃችሁ የአምላክ ፈቃድ ይሆንልን።
ሌላ ተልእኮ?
አዎ፣ የበለጠ ተልእኮ ተዘጋጅቷል።